ከማን ነው ያረገሽው? ከኔ።
ካንተ ነው ያረገዝኩት። ያርግላችሁ ያርግላችሁ። አንተ እያለ ከማን ልታረግዝ ነው? ከማን ልታረግዝ ነው ታዲያ? ወይኔ ወይኔ ናታልዬ እንዴት እንዳሳዘነኝ ትናንትና ሌሊቱ ሙሉ ቪዲዮን ሳየው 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 ነው ያደርኩት ማለት ነው። ለምን አሳዘነኝ ማለት ነው። ሰላም ጤና ይስጥልን እንደ የተከበራችሁ የቻናል ቤተሰቦች እንዴት አላችሁ? እንዴት ናችሁ? አለሁ ደህና ነኝ፣ እግዚአብሔር ይመስገን፣ ሁሉ ሰላም ነው። እንዴት ናችሁ? ደህና ናችሁ? አለሁ። ሀይሚዬ 100,000 ልትገባ ነው። 100,000 በሀይሌ ሪዞርት ነው surprise የምትደረገው። ቦራ እንግዲህ ዛሬ ጉዞውን ወደ አዲስ አበባ ሊያደርግ ነው። በሚገርም ሁኔታ ለናታን ጥለህ ልትሄድ ነው። ግን ለናታን ጥለህ ልትሄድ ነው። በቃ ተሸንፈሃል ማለት ነው ቡራ። By the way እነዚህ ሁለት ቀናቶች ማለት ነው በጣም ብዙ ነገር ያየንባቸው ከሀይሚና ከቡራ ደስ ደስ የሚሉ ነገር የድብርት ማሳለፊያ በጣም የሚገርም ምን አይነት ቦታ እንዳለው ለሀይሚ እንዲሁም ደግሞ ብቻ ደስ ይላል በጣም ማለት ነው። ግን ናታን አሳዘነኝ። ብዙዎቻችሁ ደግሞ ይሄ እኮ prank እኮ ነው ቡሬ ጀግና፣ ቡሬ ጀግና፣ ቡሬ ጀግና ትላላችሁ ወይ? የማዳም ቅመሞች አንዳንድ ጊዜ አታብዙታ። ይሄ እኮ prank እኮ ነው እንጂ የምር ቢሆን እኮ ሁለቱም እኩል ናቸው። እናንተ ይጋደላሉ፣ ይጫረሳሉ። ያው ብቻ ያው ናታንንም አትጥሉት ለማለት ያክል ነው። ያው ለ prank ብሎ ነው እንጂ እንደሚወደው ሀሳቡን ነግሮታል። ከዚህ በፊት ደግሞ በጣም prank ቲክቶክ ላይ ከአብርሽ ጋራ ፈልጌ አጥቼው ነው ላመጣላችሁ ነበርና በጣም ይተዋወቃሉ ከአብርሽ ጋር ቤተሰብ ናቸው በሚገርም ሁኔታ ማለት ነው። የሚገርማችሁ አብሮ ቲክቶክ ላይ ይሰሩ ነበር ወንድማማቾች በሚል ቲክቶክ አብርሃም ላይ ማለት ነው። ቡራና እሱ ግን ይተዋወቁ አይተዋወቁ አላቅም፣ ግን ለእነ አብርሽ ቤተሰብ ነው። Anyways ያው በዛም ተባለ በዛ ሀይሚ በጣም ነው የተበቀለችው። በጣም ብቻ ግን ያናደደች ምንድን ነው ናታን እንወደዋለሁ ብላ ቅፍ ምናምን እንደማድረግ ቡራና እወድሃለሁ ቡራ ናፍቀኸኛል ናት ነው ያለችው። ሞቅ ሞቅ ብሎት ነበር የመጣው። እሱም ደብሮት ነበር ሲመጣ አረገሽ ወይ እንዴት ሆንሽ እያለ ግን ደነገጠች። ከአንተ ነው ያረገዝኩት። ታዲያ ከማን ይሆናል? Social አሁን ሀይሚ ያረገዝኩ ብትል ከቡራ ነው የሚባለው። ከማን ሊባል ይችላል? ምክንያቱም social media የቡራ ነው የሚያቅፋት ቡራ ነው ያየ ነው። ከሌላ ሰው ጋር አላየንም ከወንድሞቿ ውጪ። በቃ ተፈቅዶልሃል። የተፈቀደልህም ለአንተ ነው እንጂ እንደሁንም አብርሽ እንዴት ዝም እንዳለ አብርሽና ኤፋ ጓኮ ነው የሚሉት እንዴት ዝም እንዳሉ ማለት ነው። እና ለማንኛውም ዛሬ ጉዞ ወደ አዲስ አበባ ነው። ቤተሰቦቻችን የንጨቅጫቆች ትናፍቁኛላችሁ ማለት ነው። እዚህ ጋር ደግሞ ኤፋ ማለት ነው የኔ አዝግ ኤፋ በነገራችን ላይ የሚሰራቸው ቪዲዮዎች በጣም የሳቅ ምንጭ ናቸው፣ ደስ ይሉኛል ማለት ነው። እና ዛሬ ይቺ ድንቡሽ ዲያስፖራ ስቃዩን አበላችሁ እናንተ። ግን አንድ ጥያቄ ጠይቃችሁ ቤተሰቦች ማለት ነው። Normally ወንድ ጋ ምንም ማለት አሁን እሷ አንድ ወር 2 ወር ባልሞላው ጊዜ ውስጥ ነው አብረው የተቀራረቡት። Maybe አላቅም እንግዲህ ወይ ዝምድና ወይ ቤተሰብ ሊሆኑ ይችላሉ። ግን ያየሁትን ነገር ነው የምነግራቸው። ምንም ከማታውቁት ወንድ ጋር ማለት ነው። እኔ ግን ምፈራ ይመስለኛል ሳስበው ማለት ነው። ማለት እንዲህ ገላዬን ለማስነካት እንደዚህ ውሃ ዋና ውስጥ ገብቼ የማላውቀው ወንድ ጋር ቆቴን ምናምን፣ አረ በጣም ነው የምፈራው ወይ ሰው። እና በእርግጥ ኤፋ የሚያስፈራ ሰው አይደለም፣ በጣም መልካም ሰው ነው። ግን እንጃ እኔ የምፈራ ይመስለኛል። እነሱ ግን አልፈሩም። የሽዬና እች ልጅ ማለት ነው። እች ያው ትንሽ ውጭ ሀገርም ላይ ብዙ ጊዜ ስለኖረች ያኔ ይመስለኛል በቤተሰብ ወይ በፍሬ በሆነ ነገር የምትሰራው የሆነ የማዳም ቅመም አትመስለኝም። Anyways በአጭሩ ማለት ነው። እና ግን ኤፋን አሰቃየችው። ውስጥ እግሬ ንከካኝ። ውስጥ እግር ማካከክ ራሱ የተለየ ስሜት አለው። እናንተ ምን አንቺ ምን አስበሽ ነው እንደዚህ የምትጫወችበት ልጁን? የተንቢ እንዳታይሽ ብቻ፣ የተንቢ እንዳታይሽ ብቻ። የተንቢ ካየችሽ ጉድሽ ነው። እና በነገራችን ላይ እኔ ፈርቼ በቃ እኔ ለነሱ ፈራሁ። ዋና ውስጥ ሲዋኙ ምናምን ነው ወይስ ወደፊት ኤፋዬ ልታገባ ታስበህ ነው? ምንድን ነው? ውስጥ እግሬ ንከክልኝ፣ ጭንቅላቴ ንከክልኝ። እና በጣም የተገረምኩት እየሳቅኩ ነበር። የኤፋ ማፈር ማለት ነው የገረመኝ። ኤፋ ማፈር፣ የእሷ መሳቅ በጣም ገርሞኛል። Anyways እኔ እንጃ፣ እኔ ግን እፈራለሁ፣ እኔ እፈራለሁ። ይቅርታ አድርጉልኝ። እንጃ ማለት እንጃ ብቻ እንዴት እንደሆነ ባላቅም ቀረቤታ ይወስነዋል የሰው ልጅ።
እኔ እንጃ፣ እኔ ራቁቴን የማላውቀው ወንድ ላይ እንደዛ እፈራለሁ በጣም። ወንድሜ እንኳን ቢሆን okay ችግር የለውም። ብቻ ገርሞኛል ትንሽ ማለት ነው። እዚህ ጋር ኤፋ ያው ምን እንዳሰበ ባላውቅም፣ ሌላው ቡታጅራዎች ጃኬት አንድ አይነት ነው የሚለብሱት። ለምንድን ነው? አንዱ አንዱ ሲጥለው የአንዱን አንስቶ ነው የሚለብሱት። እግዚአብሔርን እስካሁን ቡራ የለበሰው ጃኬት ሀሰን ይለብሰዋል። ሀሰን የለበሰው ጃኬት ሙባረክ ይለብሰዋል። ሙባረክ የለበሰው ጃኬት ማራኪ ይለብሰዋል። እስካሁን ድረስ እንግዲህ አብርሽ ነው ትንሽ ያየሁት። እሱም አንድ ጃኬት አብረው ይለብሳሉ እንጂ ሌሎቹ አንድ ላይ ነው። ኤፋም ሁሉም አንድ አይነት ነው የሚለብሱት እና እዚህ ጋር ጥፌላስ ፈረደብህ። ሀይሚም ትጠፈጥፈዋለች ደግሞ በሚገርመው በግራ ማለት ነው። ሀይሚም እዚሁ ላይ ነው ያለችው። የሀይሚ እንኳን ያኔ ይጣፍጣል። ሙባ ደግሞ ምን አስበህ ነው የመጣኸው? ትናንትና እንግዲህ ድብድቡ መሀል ይሄ ድብድብ ነው ለዛሬ ስጦታ ሰጥተው እንግዲህ ጉዟቸውን ወደ አዲስ አበባ አድርገውልናል። አዲስ አበባ ገብተዋል። ስለይሽ በንባ ነው ብሎ ፖስቷል ቡራዬ ሀይሚን ማለት ነው። ሀይሚ ያው ትንሽ ቆየት ብላ ነው የምትሄደው። አሁን አትሄድም። ቡራ ግን ዛሬ ማታ ወይ ነገ ማታ ወደ አዲስ አበባ ይመለሳሉ ማለት ነው። እንግዲህ ባለፈው game ሲጫወቱ ውድድር ነበረ እንዳያችሁት፣ ያው ቡራ አሸንፈዋል። ቡራ ባሸነፈበት ያው የተጣሉ የመሰላችሁ ሰዎች አልተጣሉም። ለኤላ እንግዲህ ምርጥ ጃኬት እና ጫማ ገዝተው ከሙባረክ ጋር ተገናኝተው ያው እንደዚህ ዝንጥ አድርገውታል ማለት ነው። በዚህ አጋጣሚ ቤተሰብ ምላችሁ ፈልጌ ነው፣ የሆነ ነገር ጓ ሲል እናንተ ሰከን ማለት አለባችሁ። ግርግር መፍጠር ማባባስ የለባችሁም። እነሱ ሁልጊዜም አንድ ናቸው። ቤተሰቦቻቸው፣ እናቶቻቸው አንድ አይነት ናቸው። ጸሎት ይደራረጋሉ፣ ዱዓ ይደራረጋሉ። እንዳያችሁት ነው እንግዲህ የሙባረክ እናትም ፈታ ያለች ነች። የሐሰንም እናቱን አምጥቶልናል። ሌሎቹም እንደዚሁ ያየናቸው እናቶች በጣም መልካም እናቶች ናቸው። በዚህ አጋጣሚ ዱዓችሁና ጸሎታችሁ ይድረሰን ብያለሁ። እኔ ማርያምን የቡራም እናት ትናንትና በሚገርም ሁኔታ ከአላዛር ጋር፣ አላዛር እንኳን እዛ ሄዶ ተመሳሰለ ከቡታጅራ ጋር፣ አየሩ ሁሉ ነገር ተመችቶታልና በጣም ደስ የሚል አገር ነው። እሱን ለማየት ያብቃኝ። እንግዲህ ኤላና ቡራ እንዲሁም ሐሰን አልተጣሉም። እስከ ካልሲው ነው ጫማ gift የተሰጠው ለኤላ ማለት ነው። በዚህ አጋጣሚ ያው ያኮረፋችሁ audience ኦች ካላችሁ በዚህ በሙባረክና በኤላ ይኸው peace ወርዷል፣ ሰላም ወርዷል ማለት ነው። ውድ ቤተሰቦቼ አመሰግናቸዋለሁ። እንግዲህ ሀይሚና ቡራ አብሮ አይመጡልንም። ሀይሚ አፍጥኛው አዲስ አበባ ሂጂ አሁን ቶሎ ብለሽ ሰምተሻል። እግዚአብሔር ይመስገን ይህን ያህል ጊዜ ሊራራቁብን አልነበረ። በምክንያት እኮ ነው ቡራ ሄደው፣ ግን ያው ማዘርዬን እግዚአብሔር ይማራት። በእርግጥ በሷ ምክንያት ሄዶ ግን ያው ከሀይሚ ጋር ብዙ ነገሮችን አሳልፉ ማለት ነው። ደስ ይላል በጣም ማለት ነው። ይሄው እንግዲህ ታርቀውላችኋል ቤተሰቦቻችን፣ ምንም ጸብ የለም። በመሀል ቡራን እዚህ ጋር ዶሮ መስሎት prank አድርገው ሊጣሉ እና ደስ ይላል። በነገራችን ላይ ወንዶችም ይደባደባሉ፣ ሴቶችም ይደባደባሉ ቡታጀራ ላይ። ብዙዎቻችሁ ደግሞ ሴቶቹ ሴት አሰዳቢ ርካሽ ናቸው ትላላችሁ። አይባልም። እናንተ YouTube ስራ እኮ ነው። YouTube ምን አስባችኋል? አሁን እኮ ኑሮ ውድ ነው እንዴ! እንደዚህ ሰርተው ብር ካገኙ ምን አስጨነቃቸው? ምን ችግር አለው? ከማንም ወንድ ጋር ይስሩ። ደግሞ ሲቀጥል አንድ ነው እድገታቸው። ለዛም ነው። እናመሰግናለን። እንወዳችኋለን። Bye bye።